የተባረከ ይሁን። አሁን እስቲ በደስታ የእግዚአብሔርን ቃል የምንሰማበት ጊዜ ነው። ተዘጋጅታችኋል ቃሉን ለመስማት አይደል? የጌታ ቃል ወደኛ ይመጣል። የጌታ ቃል ሲመጣ ደግሞ ይለውጠናል። አሜን፣ ይለውጠናል። Praise God። እስቲ መጽሐፍ ቅዱሳችሁን በያዕቆብ መጽሐፍ ምዕራፍ 1 ላይ ታወጣላችሁ። ያዕቆብ መልእክት ምዕራፍ 1። ሃሌሉያ። ያዕቆብ መልእክት ምዕራፍ 1፣ ያዕቆብ 1:17 እንደዚህ ይላል፣ በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ፣ ድምፁን ትንሽ ቀንሱት። ከላይ ከሰማይ ከሰማይ ብርሃናት አባት ይወርዳሉ። አሜን። በጎ ስጦታ ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉ። በእርሱ ዘንድ መለዋወጥም ከመዞር የተነሳ የሚያርፍ ጥላ የለም። እስቲ የለም በሉ እስቲ። Praise God፣ አሜን። ምን አለ? በጎ ስጦታ ፍጹም በረከት ሁሉ ከሰማይ ብርሃናት አባት ይወርዳሉ። በእርሱ ዘንድ መለዋወጥ ከመዞርም የተነሳ የሚያርፍ ጥላ የለም። Praise God። መጽሐፍ ቅዱስ ምን አለ? በጎ ስጦታ ፍጹም በረከት ከላይ ከሰማይ ብርሃናት አምላክ ምን ያደርጋል? ይወርዳል። ዛሬ የምንጀምረው ሐሳብ ምን የሚል ሐሳብ ነው? ከእግዚአብሔር መቀበል፣ receiving from God ማለት ነው። ከእግዚአብሔር ስለ መቀበል ነው ሐሳብ የምጀምረው። ሃሌሉያ። አያችሁ፣ በጎ ስጦታ ፍጹም በረከት ከላይ፣ ከሰው አይደለም፣ ከጎን አይደለም፣ አሜን፣ ከጎን አይደለም፣ ከላይ ከሰማይ ከብርሃናት አባት ይወርዳል። Every good blessing፣ መጽሐፍ እንደዛ ነው የሚለው። በጎ ስጦታና every good thing፣ በረከት የተባለ ነገር ሁሉ፣ መልካም የተባለ ነገር ሁሉ፣ በሰው አይን መልካም የተባለ ሳይሆን በእግዚአብሔር መልካም የተባለ ነገር ሁሉ፣ every good blessing ከሰማያት አምላክ ከብርሃናት አባት ከሰማይ ምን ያደርጋሉ አለ? ይወርዳሉ። ይኸውላችሁ፣ ልናስበው የምንችለው አይነት በረከትና በጎነት ሁሉ ከላይ ከሰማይ ከብርሃናት አምላክ ይወርዳል። Every blessing that you think of። ሃሌሉያ። ዛሬ ቤታችሁ ቁጭ ብላችሁ ወይም ደግሞ ሰው ቢጠይቃችሁ ምንም ሳታስቡ ምንድን ነው የምትፈልገው ብትባሉ እንደው randomly የምትናገሩት blessing ከሰማይ ይወርዳል። አሜን። Every good thing። እስቲ በጎ በረከት በሉ እስቲ። እስቲ በጎ ስጦታ በሉ እስቲ። ፍጹምም በረከት። Praise God። በጎ ስጦታ፣ ፍጹም በረከት፣ absolute የሆነ፣ አሜን፣ ወደ አይምሯችሁ ሊመጣ የሚችል ሁሉ፣ ልጆቻችሁን በተመለከተ፣ ቤታችሁን፣ ኑሯችሁን፣ ስራችሁን፣ ministry ያችሁን፣ ምንም ነገር በተመለከተ ያላችሁ አስተሳሰብ ላይ ያለ every good blessing ከሰማያት ከላይ ከብርሃናት አምላክ ይወርዳሉ። አሜን። ያ ብቻ አይደለም፣ አስበን የማናውቀው ልናስበው የማንችለው በረከትና በጎነት፣ there are blessing። በነገራችን ላይ የማናስበው በረከት አለ። አስበነው የማናውቀው በረከት አለ። ሃሌሉያ። ጌታ surprise የሚያደርገን ማለት ነው። አስበነው የማናውቀው፣ ጸልየን የማናውቀው፣ ይሄ ነገር ይሆናል ብለን የማናውቀው በጎነት፣ ቸርነት፣ የእግዚአብሔር ፍጹም በረከት ከላይ ከሰማይ ከብርሃናት አባት። Praise God። ምን አይነት guarantee ነው? አሜን። ከመንግስት ቢል ኖሮ ሁላቸውም mood ኣችሁ ይጠፋ ነበር። Because መንግስት ብዙዎቻችሁን አይወዳችሁም። Praise God፣ አሜን ነው። ከሰው ቢባል ኖሮ ብዙ አይነት ሰዎች አሉ። ከሀብታሞች ቢባል፣ ነገር ግን መጽሐፍ ቅዱስ እንደዚህ አለ፣ every good blessing፣ በጎ የተባለ ነገር፣ መልካም የተባለ ነገር፣ በረከት የተባለ ነገር ሁሉ ከላይ ከብርሃናት አምላክ። ሃሌሉያ። ዛሬ አንድ ሰው ከላይ የሚቀበለው ነገር አለ። አሜን። Receiving from God፣ ከእግዚአብሔር ስለመቀበል ነው እያወራሉት። ከላይ ከብርሃናት አባት ይወርዳል። ስለዚህ አስበን የምናውቀው፣ አስበን የማናቀውም መልካም ነገር ሁሉ የሚወርደው ከሰማይ ነው። እያንዳንዱ ፍላጎታችን፣ ተመልከቱ፣ መሰረታዊም ይሁን ቅንጦታዊ ፍላጎታችን፣ praise God። እግዚአብሔር መሰረታዊ ስጦታ ፍላጎታችን ብቻ አይደለም የሚያሟላው። Praise God፣ አሜን። ፍላጎትሽን ከበረከቱ የሚያረካ ሲል መጽሐፍ every blessing ማለት ነው። የምትበይው የምትጠጪው አለ፣ መሰረታዊም ይሁን ቅንጦታዊም ይሁን፣ praise God፣ አሜን። Basic ም ይሁን luxury ም ይሁን ማለት ነው። አሜን። እግዚአብሔር ለእያንዳንዱ need ኣችን care ያደርጋል። አሜን። ስለዚህ የምናስበው የማናስበው፣ መሰረታዊ የሆነ ቅንጦታዊ የሆነ ማንኛውም መልካም በረከት ፍጹምም ስጦታ ከሰማይ ከብርሃናት አምላክ ከላይ ይወርዳሉ። እስቲ አንድ ሰው ይህን እንዲናገር እፈልጋለሁ። የኔ በረከት በሉ እስቲ፣ የሚያስፈልገኝ፣ ያሰብኩት፣ ያላሰብኩት፣ የጸለይኩበት፣ ያልጸለይኩበት ማንኛውም ፍላጎቴ፣ በጎ ነገር ሁሉ የእግዚአብሔር በረከት ለኔ ከላይ ከሰማይ ከብርሃናት አምላክ ወርዶልኛል። Praise God፣ ሃሌሉያ። I am blessed. Every good blessing፣ እያንዳንዱ በጎ ስጦታ፣ እያንዳንዱ በጎ ፈቃድ የሆነ ከእግዚአብሔር የሆነ every perfect blessing፣ መጽሐፍ ቅዱስ ሲናገር መለዋወጥም ከሌለበት፣ በባህሪው ጥላ ከሌለበት ምን ማለት ነው? የእግዚአብሔርን ጨለማ side ማየት አይቻልም ማለት ነው። ጥላ እኮ ማለት ያ ነው። There is no dark side of him። የእግዚአብሔር ጨለማ part የለውም። አስፈሪ part የለውም። አሜን ነው። እርግማንን የሚፈቅድበት ገጽታ የለውም። በሽታን የሚፈቅድበት ገጽታ የለውም። ድህነትን የሚፈቅድበት ገጽታ የለውም። ምንም በመዘዋወር ውስጥ የሚሆን ጥላ የለበትም አለ። ሃሌሉያ። ስለዚህ ነው መጽሐፍ ሲናገር ምን አለ? ፍጹም በረከት ወይም absolute የሆነ በረከት ነው ከእግዚአብሔር የሚመጣው። ለምን? በባህሪው መለዋወጥ የለበትም። ሃሌሉያ። There is no shadow። በሱ ላይ መለዋወጥ የለም። በዚህም ስታዩት ብርሃን ነው፣ በዛም ስታዩት ብርሃን ነው። ሃሌሉያ። የብርሃናት አምላክ እኮ ነው ያለው አይደለም? የብርሃናት አባት። ከፊትም ስታዩት ብርሃን ነው፣ ከላይም wherever you are የምታዩት የእግዚአብሔርን ፍጹም በረከት ነው። Every good blessing። ሃሌሉያ። ስለዚህ በሕይወታችሁ ላይ በጎ ያልሆነ ነገር ካለ ከእግዚአብሔር አይደለም ማለት ነው። በጎ ያልሆነ ነገር ካለ ከጌታ አይደለም ማለት ነው። ምክንያቱም በሱ ዘንድ መለዋወጥ ሌላ ገጽታ የለውም። እግዚአብሔር የብርሃናት አምላክ ነው። አሜን ነው። ይህን ሁሉ የምልበት ምክንያት አለ። ተመልከቱ። በተለይ እኛ በክርስቶስ ኢየሱስ ሞትና ትንሣኤ ዳግመኛ ለተወለድን የእግዚአብሔር በረከት በጎነት ያለምንም ገደብ ተሰጥቶናል። It's given to us. It's given to us. የእግዚአብሔር በጎ ስጦታ፣ የእግዚአብሔር ፍጹም በረከት በክርስቶስ ኢየሱስ ሞትና ትንሣኤ ዳግመኛ ለተወለድን it's given፣ በእጃችን ላይ ነው ያለው። መጽሐፍ ሲናገር በገላትያ 3:9 ላይ እንደዚህ አለ፣ ስለዚህም በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። አሜን አሜን። ስለዚህ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። አሜን። አሁን መማር ያለብን ታዲያ ምንድን ነው? ይህንን በረከት፣ ይህንን የእግዚአብሔርን በጎነት እንዴት ነው የእኛ ማድረግ የምንችለው ነው። That's the question. Praise God. አያችሁ፣ ብዙ ጊዜ መጠየቅ ያለበት ጥያቄ ይሄ ጥያቄ ነው። ፍጹም በረከት፣ ሃሌሉያ፣ በጎ ስጦታ ከብርሃናት አምላክ ከሰማይ ከላይ ወርዷል። ነገር ግን ወርዶ የት ነው የገባው? እኛ ቤት ነው የገባው? ጎረቤት ነው የገባው? ሌላ ሰው ቤት ነው የገባው? Where is it? Praise God. ይሄን ነው መጠየቅ ያለባችሁ። አለም ከጎናችሁ ያለው ሰው የት ነው የገባው በሉት። አንተ ጋር ነው ወይ በሉት። የኔ በረከት Praise God. ለብቻ የተቀመጥኩት እኮ በረከቴን እየወሰድክ አስቸግረኝ ነው በሉታ። Where is it? ጥያቄው ያ ነው። አያችሁ፣ receiving from God የሚለውን ሐሳብ ወደዚህ ነው መጣላ ከእግዚአብሔር ስለመቀበል ይኸውላችሁ፣ እግዚአብሔር በረከትን መልቀቁና እኛ በረከቱን መቀበላችን የተለያየ ነገር ነው። እግዚአብሔር በረከትን ይለቃል። እግዚአብሔር የመርህ አምላክ ነው። Every good thing፣ እያንዳንዱ በጎ ስጦታ ከእግዚአብሔር ተለቋል። ሌላም የተያዘ ነገር በሰማይ የተያዘ ነገር የለም። የእናንተ ጉዳይ አልተያዘም በሰማይ። Praise God. የተያዘ ነገር የለም።
ይቆይ የተባለ ነገር የለም። No, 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 everything is released። ሁሉ ነገር ተለቆላችኋል። Everything is released። Praise God። እግዚአብሔር ቆይ ቆይ ይሄን ነገር የምለቅላት ትንሽ ከታሸች በኋላ ነው፣ ትንሽ ጸባይዋ ከተስተካከለ በኋላ ነው። ቆይ ይሄን ነገር የምለቅለት ቆይ ትንሽ ትንሽ እድሜው ከጨመረ አይደለም። እንዴ ልንሞት ነው እንዴ ከዚህ በላይ? No, no, no፣ ሁሉ ነገር ተለቋል፣ ተለቋል፣ ወርዷል ነው የሚለው። Praise God። Every good thing። አሁን ጥያቄ ያለው ምንድን ነው? ይሄ የተለቀቀው የእግዚአብሔር በረከት፣ ይሄ የተለቀቀው የእግዚአብሔር በጎነት፣ ይሄ የተለቀቀው የእግዚአብሔር ሕይወት እንዴት ነው የእኛን ቤት miss ያደረገው ነው? How? እንዴት ነው miss አድርጎ ሌላ ጣራ ላይ ያረፈው? እንዴት ነው በእኔ ህይወት ላይ fully የተገለጠ ያለው? How am I going to receive from God? በጣም እኮ ከባድ ጥያቄ ነው። Praise God። እንዴት ነው ከእግዚአብሔር ያን ነገር መቀበል ያለብኝ? እንዴት ነው ከጌታ ያን ነገር ወስጄ የኔ የማደርገው? Praise God። የእግዚአብሔር ቃል እንደሚለው እንደዛው ነው ህይወት የሚለው እንዴት ነው? ይኸውላችሁ፣ how to receive your healing from God። በሰውነታችን ውስጥ በሽታ ካለ ያልተፈወስነው እግዚአብሔር ፈውሳችንን ስለያዘው አይደለም። No፣ እግዚአብሔር የማንም ፈውስ አልያዘም። ፈውስ release ተደርጓል፣ ተለቋል። ምክንያቱም ከእያንዳንዱ ከበረከቶች መካከል አንዱ healing ነው፣ divine healing ነው። ፈውሳችን ተለቋል። It's up to us ያንን ፈውስ receive ማድረግ። You have to receive it። የኔ ነው ማለት አለብን። Praise God። እኔ ተፈውሻለሁ ማለት አለብን። አሜን ነው። በመገረፉ ቁስል ተፈውሳችኋል የሚለውን general ኡን personal ማድረግ አለብኝ። Yes፣ በመገረፉ ተፈውሳችኋል፣ but እኔ I'm healed by stripes። Okay፣ prosperity እንዴት ነው የምቀበለው? እግዚአብሔር ከተወሰነ ጊዜ በድህነት ውስጥ እንዳልፍ ስለፈለገ ነው። መከራዬ እግዚአብሔር enjoy እያደረገው ነው። ደስ እያለው ነው እግዚአብሔር። ማታ ማታ ሳለቅስ እንደው በቃ ደስ እያለው ነው። Cry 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 ስለው እግዚአብሔር ደስ እያለው ነው። No, it's released። አሁን ማሰብ ያለብኝ መሰላችሁ? How do I receive it? Praise God። ለአንድ ሰው ምንም ነገር ይኸውላችሁ ብትሰጡት unless he received it የዛ ነገር ተጠቃሚ መሆን አይችልም። በመስጠትና በመቀበል መካከል በጣም ትልቅ ልዩነት አለ። ይህ ለልጆቻችሁ መታችሁ ብዙ ሺህ ብር ያወጣችሁበት፣ ድሮ ድሮ አንድ ልጅ ብቻ በነበረን ጊዜ ምንድነው በባህላችን ውድ ነገር እንገዛለን። ልጆች ማለት በሞራል ውድ ነገር እንገዛለን። 2 ደቂቃ አይፈጅባቸውም ድራሹን ሲያጠፉት። አስተውላችኋል? 2 minutes። በ2 ደቂቃ ውስጥ እናንተ ገንዘባችሁን ከስክሳችሁ ያመጣችሁት ልክ ስትሰጧቸው 2 ደቂቃ ይጫወታሉ። ከዚያ ሰለቻቸዋል፣ ያፈርጡታል። That's it, it's gone። ከዛ ትማራላችሁ። ምን ትማራላችሁ? ቻይኖቹ ጋር ያለ መጫወቻ፣ ከስቲጌት መጫወቻ መግዛት ታቆማላችሁ። ለምን? They will break it anyhow, they will break it። ያቸው አንድን ነገር መቀበልና ተጠቃሚ በመሆን መሀል፣ በመስጠት መሀል በጣም ብዙ ልዩነት ነው ያለው። You give, but it depend how you receive it። እግዚአብሔር በህይወታችን ላይ ለህይወት የሚያስፈልገን ነገር ሁሉ ሰጥቶናል። It's given ኪዶ በጎ ስጦታ ፍጹም በረከት ከላይ። Praise God። የእናንተ በረከት የተመደበው ከ town አይደለም፣ ከላይ ነው። ከቻይና ሲቲ አይደለም፣ ከላይ ነው። ከመንግስት አይደለም፣ ከላይ ነው። That's why ያለ ፍርሃት የምትኖሩ ለዛ ነው ያለ ጭንቀት መኖር ያለባችሁ። ለዛ ነው ማንነታችሁ መርዳት ያለባችሁ because you are blessed from above። ማንም ሰው block ማድረግ አይችልም ፈውሳችሁን። ማንም ሰው block ማድረግ አይችልም በረከታችሁን። ማንም ሰው ሊያቋርጡ አይችልም። እከሌና እከሌ ቢነሱልኝ እኮ እኔ በቃ ህይወቴ ቀየር ነበር። No, you don't know። ለምን? በጎ ስጦታ ፍጹም በረከት ከላይ። ተመልከቱ። አሁን መማር ያለብን how am I going to receive it? እንዴት ነው ይሄንን ነገር የኔ የማደርገው? ከእግዚአብሔር እንዴት ነው የምቀበለው? ኧረ ሃሌሉያ! Freedom ኣችሁን ነው how do you receive it? ነፃነታችሁን፣ deliverance ኣችሁን፣ ከፍታችሁን፣ success ኣችሁን፣ እግዚአብሔር ያየላችሁን ህይወት፣ እግዚአብሔር ያዘጋጀላችሁን ህይወት I'm going to teach you. Praise God. We need to know how to receive. የመቀበል ስልት ያስፈልጋል። ጥበብ፣ wisdom።
ከእግዚአብሔር እጅ የተወጣውን ነገር receive የምናደርግበት wisdom ያስፈልገናል። አለበለዚያ በጭንቅላታችን ላይ እንደ pen እንትን እያለ ነው፣ እየዞረ ነው። በረከት every blessing ተንጠልጥሏል። Praise God, it's all over። መንፈሳዊነታችሁ አይናችሁን ከፍታችሁ ብትመለከቱ your blessing is hanging over you፣ እንደዚህ ተንጠልጥሏል። Praise God። መቼ ነው ዘሎ የሰውዬ የሚወስደኝ እያለ፣ praise God፣ መቼ ነው ወደ ቤቱ የሚያስገባ፣ መቼ ነው ቤቱ መቼ ውሃ ወይን እያለ is there። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ በረከቶችም ይመጣሉ፣ ይከተሉሃል፣ ያገኙህማል። Praise God, because the blessing is there። አሜን። እግዚአብሔር ከዚህ በኋላ ከሰማይ የሚያወጣው ትእዛዝ የለውም። ትእዛዙን ሰጥቶ አውጥቶ ጨርሷል። It's done. How are we going to receive it? ከእግዚአብሔር የሆነውን ለመቀበል አንድ ነገር ልነግራችሁ እፈልጋለሁ። የመጀመሪያው ነገር ከእግዚአብሔር የሆነውን ነገር ለመቀበል kingdom knowledge ያስፈልገናል፣ ወይም የእግዚአብሔር መንግስት እውቀት ያስፈልገናል። የእግዚአብሔር መንግስት መረዳት ያስፈልገናል። መጽሐፍ ቅዱስ ሲናገር እንደዚህ አለ። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ፣ praise God። Instruct እያደረግኳችሁ ነው። አሜን። Instruction እየሰጠኋችሁ ነው እኮ፣ ወደ ሰልፍ ልትወጡ ስለሆነ instruction ያስፈልጋችኋል። Praise God. Thank you, Jesus. Second Peter፣ ስንተኛ ጴጥሮስ ነው ያልኳችሁ? አንደኛ። በቃ ሁለተኛ አድርጉት። Praise God. ሁለተኛ ጴጥሮስ 1። የ kingdom knowledge ያስፈልገናል። ከእግዚአብሔር የሆነውን ነገር ለመቀበል የእግዚአብሔር መንግስት እውቀት፣ የእግዚአብሔር መንግስት understanding ወደኛ መምጣት አለበት። እንደዚህ ይላል፣ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገን ሁሉ፣ ቁጥር 3 ነው የጀመርኩት፣ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹነት ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካይነት እጅግ ታላቅና ክቡር የሆነ ተስፋ ሰጥቶናል። Praise God። ስለዚህ ቁጥር 5፣ በዚህ ምክንያት አሁን ምን አድርጎናል ያለው? ሰጥቶናል። ከላይ እስቲ ሰጥቶኛል በሉ እስቲ። It's given፣ ሰጥቶናል ሁሉን ነገር። ስለዚህ ቁጥር 5፣ በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ ምንን ጨምሩ? እውቀትን። አይሰማም። እስቲ እውቀትን በሉ እስቲ። በደንብ ደመቅ አድርጋችሁ እውቀትን በሉ እስቲ። እውቀትን ጨምሩ። ሁለተኛ ቆሮንቶስ 8:7 እንደዚህ ይላል። ሁለተኛ ቆሮንቶስ 8:7፣ እናንተ በሁሉ ነገር ይኸውም በእምነት፣ በቃል፣ በእውቀት፣ praise God፣ እንዴት ደስ ይላል! እናንተ በሁሉ ነገር፣ ሁለተኛ ቆሮንቶስ 8:7፣ እናንተም በሁሉ ነገር በፍጹም ትጋትና፣ no፣ እናንተም በሁሉ ነገር ይኸው በእምነት፣ በቃል፣ በእውቀት፣ በፍጹም ትጋት ለእኛም ባላችሁ ፍቅር ልቃችሁ እንድትገኙ፣ ሃሌሉያ፣ በዚህም የቸርነት ሥራ ልቃችሁ እንድትገኙ አደራ እንላችኋለን። በምን አለ? በቃል፣ በእውቀት፣ በፍጹም ትጋት። ከእግዚአብሔር የሆነን ነገር ለመቀበል የእግዚአብሔር መንግስት እውቀት መካፈል አለብን። We need to have the kingdom kind of understanding. የእግዚአብሔር መንግስት knowledge ወደ ውስጣችን መምጣት አለበት። ለምን? የእግዚአብሔር መንግስት አሰራር ሊገባን ያስፈልጋል። ባለማወቃችን ለሚደርስብን ነገር ሁሉ እግዚአብሔር ተጠያቂ መሆን አይችልም። ብዙዎቻችን የምናተኩረው በሁለት አይነት እውቀት ላይ ነው። We don't really focus on the kingdom knowledge። በእግዚአብሔር መንግስት እውቀት ላይ ብዙ ጊዜ አናተኩርም። የምናተኩረው በሁለት አይነት እውቀት ላይ ነው። የመጀመሪያው ዓለማዊ እውቀት ላይ በጣም እናተኩራለን። እንደዚህ ዓለም ሰዎች ነው የምናውቀው። ገብቷችኋል? የዚህ ዓለም እውቀት ለጥቂት ይጠቅማል። የዚህ ዓለም እውቀት ለጥቂት ይጠቅማል። መማር ጥሩ ነው፣ ማወቅ ጥሩ ነው፣ ግን ጥቅሙ ትንሽ ነው። In the kingdom of God ቴክኖሎጂያዊ የሆነ እውቀት፣ ሳይንሳዊ የሆነ እውቀት፣ ሂሳባዊ የሆነ እውቀት፣ ትምህርታዊ የሆነ እውቀት የእግዚአብሔርን ነገር receive ለማድረግ ብዙ አይጠቅምም። ለዚህ ዓለም ጥቂት ይጠቅማል።
መጽሐፍ ቅዱስ ሲናገር የዚህ ዓለም ጥበብ ይለዋል። የዚህ ዓለም ጥበበኞች ይለዋል መጽሐፍ ቅዱስ። ደስ የሚለው ነገር ደግሞ የጠራኋቸውም የዚህ ዓለም ጥበበኞችን አይደለም አለ ጌታ። Praise God። እኛን መጥራቱ ነው። Praise God። አያችሁ፣ ሰው focus የሚያደርገው በዚህ ዓለም እውቀት ላይ ነው። ለጥቂት ነው የሚጠቅመው። They focus ሳይንስ ምን ይላል? ቴክኖሎጂው ምን ይላል? ኢኮኖሚው ምን ይላል? መንግስት ምን ይላል? ዜናው ምን ይላል? We are full of this knowledge። ስለዚህ we can't receive from God። ምክንያቱም በዚህ ዓለም እውቀት የምንቀበለው የእግዚአብሔርን ሳይሆን የዚህን ዓለም ነገር ነው። የዚህ ዓለም እውቀት ከእግዚአብሔር አንዳች ነገር ለመቀበል አይጠቅምም። ተመልከቱ፣ የመጀመሪያ እውቀት ምንድን ነው? የዚህ ዓለም እውቀት ነው። ሁለተኛ እውቀት ደግሞ ብዙ የምናተኩርበት ይሄ ነው፣ ስጋዊ እውቀት ነው ወይም carnal knowledge። ስጋዊ እውቀት ደግሞ ምን መሰላችሁ? ይህ ደግሞ ምንም አይነት ምድራዊ እውቀትና ትምህርት ባይኖረው ሊታወቅ የሚችል ነገር ነው። በአምስቱ የስሜት ሕዋሳት ላይ የተመሰረተ knowledge ነው። በመንካት፣ መቅመስ፣ በማየት፣ በማሽተት፣ በመስማት ላይ የተመሰረተ እውቀት ነው። ይህ ደግሞ ከመገለጥ የወደቀ እውቀት ይባላል። ከመገለጥ የወደቀ ነው የእውቀት። ተመልከቱ። Because ሰው በስጋ እውቀት ሳይሆን በመገለጥ እውቀት እንዲኖር ነው የተፈጠረው። Praise God። አዳም በወደቀ ጊዜ የወደቀው ከ revelation realm ወደ information ነው። ከ revelation ዓለም ወጣና ወደሚነካ መጽሐፍ ቅዱስ ሲናገር immediately ጠላት attack ሲያደርገው ምንድን ነው ያደረገው? ለማየትም አለ፣ ሲያዩም አማረው ይላል እኮ። ይሄ ለመብላትም ያማረ እንደሆነ አየች የሚለው በማየት ሆነ። አሁን she changed revelation አላት እኮ። ጌታ የተናገራት ነገር እንዳትነኪ፣ እንዳትበይ፣ ሞትን ትሞቻለሽ የሚላት ያ እውቀት አለ። ያንን እውቀት በሚታይ እውቀት ቀየረችው። ለመብላት መልካም እንደሆነ፣ እንደሚጣፍጥ፣ praise God፣ በቃ በመቅመስ፣ በማየት፣ በመንካት ላይ እውቀቷን መሰረተችና she fell from revelation to information፣ ከመገለጥ ወደ መረጃ ወደቀች። ከእግዚአብሔር መቀበል ያቃተን ትልቁ reason ኣችን ይሄ ነው። Because እውቀታችን ዓለማዊና ስጋዊ ነው። በመረጃ ላይ የተመሰረተ እውቀት ነው ያለን። በተጨባጭ ነገሮች ላይ የተመሰረተ እውቀት ነው ያለን። ይህ ለጥቂት ይጠቅማል፣ ከእግዚአብሔር ለመቀበል ግን አይጠቅምም። አምስቱ የስሜት ሕዋሳት በምድር ላይ ለመኖር ይጠቅማሉ። እሳት እንዳያቃጥለን፣ praise God፣ ከሰው ጋር communicate፣ ሰው የሚባለውን ነፍሳችንን support ያደርጋል። But it doesn't receive from God. Praise God። እንዴት ነው እግዚአብሔር የሚፈውሰኝ? እንዴት ነው እግዚአብሔር የሚባርከኝ? እንዴት አርጎ ነው እግዚአብሔር እኔን ከ situation አውጥቶ ወደ ከፍታ፣ እንዴት አርጎ ነው እግዚአብሔር situation የሚቀይረው? እስቲ ይሰማኝ፣ እስቲ feel ላርገው፣ እስቲ ልንካው ካላችሁ it's impossible። እግዚአብሔር የተአምራት አምላክ ነው። ከእግዚአብሔር ለመቀበል፣ ኧረ ሃሌሉያ፣ የመንግስቱ እውቀት ያስፈልጋል። Kingdom knowledge አለ። ሰዎች ከእግዚአብሔር receive የሚያደርጉት የእግዚአብሔር መንግስት እውቀት ውስጣቸው ሲገባ ብቻ ነው። እግዚአብሔር የሚሰራበት መንገድ ሲገባቸው ብቻ ነው። እግዚአብሔር እንዴት ነው? ብዙ ጊዜ ነግሬያችኋለሁ። ብዙ ጊዜ እግዚአብሔር የሚለንን ነገር ወይም ቃሉ የሚለውን ነገር የማናረገው ስለማይገባን ነው። It's good because መንፈሳዊ ነገር አይገባም፣ grasp አይደረግም። ባለፈው ነግሬያችሁ you cannot understand። እግዚአብሔር እንዴት እንደሚሰራ አይታወቅም። Mysterious ነው። እግዚአብሔር ምስጢራዊ አምላክ ነው ማለት ሳይሆን እግዚአብሔር በ kingdom ኡ ሲሰራ ምስጢራዊ አሰራር ነው የሚሰራው። You don't understand፣ አይገባችሁም። እንዴት ነው ህይወታችን ከፍ የሚለው? You don't know, you don't know። ሰሞኑን ሮብ ሮብ ስለ መላእክት አገልግሎት እያስተማርኩ ነው። በጣም የሚገርም ትምህርት፣ praise God፣ angelic ministry እና you don't understand። መንፈሳዊ ነገር በዚህ አይምሮ ለመረዳት በጣም ይደክማችኋል። እንዴት ነው እናንተ አሁን ስለ ፈውስ እናውራ፣ ስለ ፈውስ እናውራ። መንግስት ወይም ደግሞ ሐኪም መረጃ ሰጥቷችሁ፣ ደም ውጤታችሁን ተናግሮ፣ ሁሉን ነገር check አድርጎ ጨርሶ ይሄ ይሄ በሽታ አለባችሁ ሲል፣ praise God፣ የለብኝም ለማለት የ kingdom knowledge ያስፈልጋል። የመንግስቱ እውቀት you need to have the kingdom understanding። የእግዚአብሔር መንግስት understanding ማለት ይኸውላችሁ እግዚአብሔር ነገሮችን በሚያይበት መንገድ ነገሮችን ማየት መጀመር አለባችሁ። እግዚአብሔር በሚናገርበት መንገድ መናገር መጀመር አለባችሁ።
እግዚአብሔር ነገሮችን perceive በሚያደርግበት በዛው መንገድ ነገሮችን ማየት አለብን። አለበለዚያ it's not easy. How are we going to prosper? እንዴት ነው ካለንበት ድህነት ውስጥ ወይም ደግሞ challenge ውስጥ የምንወጣው? በስጋ አይን it's impossible። ነገር ግን in the kingdom there is a way። የእግዚአብሔር መንግስት ግን መንገድ አለው። አረ ሃሌሉያ! እንዴት ነው መርዶክዮስ በንጉሥ ፈረስ ላይ የሚቀመጠው? በሰው ሂሳብ we don't know, but in the kingdom፣ ሃሌሉያ! አረ ሃሌሉያ! በንጋታው ግን መርዶክዮስ ራሱን በፈረስ ላይ ያገኘዋል። ለምን? የእግዚአብሔር መንግስት አሰራር ምስጢራዊ ነው። It's mysterious። በጣም clever ለመሆን አትሞክሩ በእግዚአብሔር ሀሳብ ላይ። Don't be clever። መጽሐፍ ቅዱስን ለመታዘዝ clever አትሁኑ። No, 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 don't even ask። እንዴት አትበሉ። How? No, no, no። ቃሉ የሚላችሁን አድርጉ። Praise God። ቃሉ የሚላችሁን ማድረግ ማለት የእግዚአብሔር መንግስት understanding ማለት ነው። ብዙ ጊዜ ሰዎች ከጸጋ fail የሚያደርጉት ለዛ ነው። They question የእግዚአብሔርን ነገር ይጠይቅ። How? እንዴት ሆኖ፣ እንዴት ነው እንደዚህ የሚሆነው? እንዴት ነው እንደዚህ የሚሆነው? አያችሁ፣ ዘካርያስ ያን ጊዜ በቤተ መቅደስ በነበረ ጊዜ ሚስት ትወልዳለች፣ ትጸንሳለች ሲለው እንዴት እኔም አርጅቻለሁ እሷም አርጅታለች፣ ይህን ነገር ተው በእናትህ አለው። Praise God። አይ ልጁ እስከሚወለድ ድረስ እንግዲያውስ ሌላ ሰው ሄደህ ሚስትህንም እንዳታስታት አታወራም አለው። የእሷንም እምነት attack አድርገህ የእግዚአብሔርን destiny እንዳታቋርጥ አትናገርም ከዛሬ ወዲያ ነው። ለምን? የእግዚአብሔር አሰራር mysterious ነው። Mysterious ነው። የእግዚአብሔር kingdom knowledge ስጋዊም አይደለም፣ ዓለማዊም አይደለም፣ የዓለም ጥበብ አይደለም። It's spiritual, it's spiritual፣ መንፈሳዊ ነው። ሰዎች ከእግዚአብሔር ለመቀበል የእግዚአብሔር kingdom understanding ውስጣቸው መግባት አለበት። አረ ሃሌሉያ! የእግዚአብሔር መንግስት understanding ውስጣቸው መግባት አለበት። ሰው እግዚአብሔርን በማገልገል እንዴት ነው ህይወቱ የሚባረከው? ምናልባት ላይገባ ይችላል። ለምን? ጌታን ለማገልገል አንዳንዶቻችሁ ስራችሁን ጥላችሁ ትመጣላችሁ። ተመልከቱ፣ ጊዜያችሁን ትሰዋላችሁ፣ ፋይናንሳችሁን ትሰዋላችሁ። ጌታን ለማገልገል you sacrifice። እና አንዳንድ ሰው ይሄን ሁሉ ሰውቼ እንዴት ነው በረከት ማገኝ? You don't know, praise God, but let me tell you something። በዛ ውስጥ ግን የእግዚአብሔር blessing ወደ ህይወታችሁ ይመጣል። ለምን? የእግዚአብሔር አሰራር mysterious ነው። We need to have that mentality። እግዚአብሔር መንግስታዊ አሰራር አለው። ጴጥሮስን እንደዛ ነው። No፣ በዚህ ምድር 100 እጥፍ ታገኛለህ፣ በሰማይ ደግሞ የዘላለምን ርስት ላንተ ተዘጋጅቶልሃል። እኔን በማገልገል አንተ fail አታደርግም አለ። አትወድቅም፣ አትወድቅም፣ አትደህይም። ሰዎች ግን ምንድን ነው የሚያደርጉት? Sacrifice መንፈሳዊውን ነገር ለስጋዊ ነገር። ተመልከቱ፣ ሰዎች ከእግዚአብሔር መቀበል ያቃታቸው ለዛ ነው። Because ስራቸውን priority ያደርጉታል። ስለዚህ ስራ ስላለባቸው church አይመጡም። ስራ ስላለባቸው አያገለግሉም። ስራ ስላለባቸው አይጸልዩም። ስራ ስላለባቸው ቃሉን አያነቡም። They don't do anything። ከዛስ ወደ ቤተ ክርስቲያን በዓመት አንድ ጊዜ፣ በ6 ወር አንድ ጊዜ፣ በ3 ወር አንድ ጊዜ ይመጡና ወይ ህይወት ወይ ክርስትና ወይ ጌታ ይላል። ጌታ ምን ሆነ? ምን አረገ ጌታ? The problem is we don't have the kingdom mentality። የእግዚአብሔር መንግስት አሰራር። ሃሌሉያ። በነ ጴጥሮስ ላይ የተገለጠው ministry ና anointing አንዳንድ ሰው ዝም ብሎ ነው የሚያየው። Listen፣ አንድ ቀን እኮ ነው ያዩት እኮ ኢየሱስን። ጴጥሮስ እኮ አንድ ቀን ነው እኮ ያየው። አንድ ቀን አየው፣ ተከተለኝ አለው። ሱቁን ዘግቶ ሂዶ፣ አሁን እናንተ መረቡን ጥሎ የሚሆነው ሲል ያ ይቀላቸዋል። መረቡን ጥሎ ሱቆቹን ዘግቶ አስረክቦ ተከተለው ይላል። How? That's how the kingdom works። የእግዚአብሔር መንግስት አሰራር ነው። ይኸውላችሁ ያኛው ሰውዬ ምን አለ? ያ ባለጸጋው ሰውዬ እሱ ብቸኛ ብቸኛ ሰው ኢየሱስ ና ብሎት ያልመጣ እኮ ብቸኛ ሰው እኮ ያ ባለጸጋ ሰው ነው። 13 የሆኑ ነበር ነግሬያቸዋለሁ ደቀ መዛሙርት፣ 12 ያደረጋቸው ያ ሀብታም ነው። ና አለው ይላል። ያለህን ሁሉ ሸጠህ ናና ተከተል። I will show you how the kingdom works። ኢየሱስ እኮ እንደዛ ነው ያለው። የእግዚአብሔር መንግስት እንዴት operate እንደሚያደርግ አሳይሃለሁ። የእግዚአብሔር መንግስት እንዴት በገንዘብ እንደማይሰራ አሳይሃለሁ።
የእግዚአብሔር መንግስት በአንተ talent፣ በአንተ እውቀት፣ በአንተ connection፣ በአንተ ብልጽግና፣ በአንተ ጥረትና ግረት እንደማይሰራ I will teach you. Come and follow me. ጴጥሮስን እኮ ኢየሱስ እንደዛ ነው ያለው። ከዛሬ ወዲህ ሰው አጥማጅ ያደርጋል። አንተ አሳ አታጠምድ፣ ከዚህ በኋላ ሰው ታጠምዳል። I will make you. ሰውየው መረቡን ሁሉ ጣለና ይላል። ለዚህ ለእግዚአብሔር መንግስት knowledge ራሱን surrender አደረገና I will follow you አለ። ሰዎች crazy ነው ይሉታል። ይሄ ሰውዬ አብዷል ይሉታል። አንድ ቀን ነው ገና ያየኸው፣ ምን ሆነሃል? እስቲ ትንሽ አንድ 2 ዓመት ያገልግል፣ እንደ 3 ዓመት ይኸውላችሁ፣ 3 ዓመት እስኪያገለግል ጠብቆት ቢሆን ኖሮ he was gone። ኢየሱስም ሄዷል። ጴጥሮስ የሚባል ሰውዬም አናቅም ነበር። ያኛው ግን አይ አለ፣ እያዘነ አለ። ለምን? አስተሳሰቡ ሳይንሳዊ፣ ቴክኖሎጂያዊ፣ ሂሳባዊ ከምንም በላይ ደመረው፣ አባዛው፣ ቀነሰውና ሲያየው ይሄ ሰውዬ እኔ አላቀው አለ። ሲጀምር አንደኛ አላቀው፣ ሁለተኛ አብረውት ያሉ ሰዎች እንኳን ንብረታቸውን ጥለው የመጡ ሰዎች ናቸው። የት እንደሚሄድ አላ በደህና ቤቴን ንብረቴን ጥዬ የምከተልበት ምን ምክንያት አለ? ምንም ምንም ምክንያት የለም። But that's how the kingdom works. መጽሐፍ ቅዱስ ሲናገር እንደዚህ አለ፣ እያዘነ ይላል ተመለሰ ይላል። እያዘነ ይህን ሰው ያልከተል የእግዚአብሔር መንግስት አሰራር ውስጥ ህይወታችን ሲገባ፣ when we understand የእግዚአብሔር መንግስት የሚሰራበት መንገድ ሲገባን ከእግዚአብሔር መቀበል እንጀምራለን። አያችሁ፣ በእግዚአብሔር መንግስት አስተሳሰብ ውስጥ ያልተወረሰ ሰው ፈጽሞ ከእግዚአብሔር አንዳች ነገር ሊቀበል አይችልም። You cannot receive anything from God. ሰዎች ይጠይቃሉ፣ ምን ያደርግልኛል? ምንድን ነው የሚያደርግልኝ? ጌታን ማገልገል፣ ፊቱን መፈለግ፣ ቤተ ክርስቲያን መሄድ፣ መስጠት፣ መዝራት፣ አስራቴን መባዬ why? Because that's how the kingdom works። ሃሌሉያ። ታውቃላችሁ፣ በዚህ መንግስት ውስጥ ብቻ ነው ሰው የፈለገውን የሚያደርገው። የፈለገውን ያደርጋል፣ ግን የፈለገውን አያገኝም። አሜን ነው። Because የእግዚአብሔር መንግስት የዲሞክራሲ መንግስት አይደለም። አሜን ነው። ዩሮፓ ሀገር ላይ ምን አሉ? እያንዳንዱ ዜጋ ከመንግስት ገንዘብ የመቀበል መብት አለው። ለምን? ዲሞክራሲ ነው። ዲሞክራሲ ጥሩ ነው። Europe ላይ እንደዛ ነው። ባትሰራም ገንዘብ ይከፍሉሃል። መንግስት ቤት ይሰጥሃል። Praise God። እንዴት አይነት ሀገር ነው! ትኖራለህ። ሲነግሩኝ እንደውም ምን አሉ? አይ እንደውም አሉ ለምሳሌ ሰካራሞች፣ drug addict የሆኑ ሰዎች ምናምን ከመንግስት ገንዘብ ይቀበሉና ወር መድረስ ያቅታቸውና ያልቅባቸዋል። በ15ቱ ቀን ሲያልቅባቸው መንግስት ጋር ይሄዳሉ። ገንዘቤን ድንገት ስጠጣበት አለቀ፣ አሁን ምበላው የለኝም፣ ልሞት ነው ሲሉ መንግስት ይሰጣቸዋል። እንዴት አይነት መንግስት ነው! ይሰጣቸዋል፣ ይጨምርላቸዋል። ይህን የሚነግረኝ አንድ በጣም ባለጸጋ ሰው ነው። በጣም የተናደደ ነው የሚነግረኝ። ለምን? መንግስት ባለጸጋዎቹ በጣም ብዙ ነው tax የሚያደርገው። በጣም ብዙ ብር ያላቸው ሰው በጣም ብዙ ነው። አንዳንዴ እስከ 60% ይወስድባቸዋል ከሀብታሞቹ ላይ። ሚሊዮነር ከሆናችሁ ቢሊዮነር ከሆናችሁ 60% ወደ መንግስት ነው የሚሄደው። ለምን? ያ የሚጠጣውን ሰውዬ ለማኖር፣ ለእናንተ እኮ አይደለም፣ ለዛ ሰውዬ ነው። እርር ነው የሚሉት ሀብታሞች በመኪና ሲያልፉ፣ በእኛ ገንዘብ ይኸው ይጠጣል ይላል። ዲሞክራሲ ነው። በእግዚአብሔር መንግስት ግን እንደዛ አይደለም። ለማንኛውም ወደዛ ነው የመጣሁት። የእግዚአብሔር መንግስት ዲሞክራሲያዊ አይደለም። ይኸውላችሁ በእግዚአብሔር kingdom ውስጥ life ኣችሁ በእናንተ የተወሰነ ነው። It's up to you። ወይ ትቀበላለህ ወይ አትቀበልም። ከማንም ተወስዶ አይሰጥህም። እንደውም የሚወሰደው አለ ከሌለው ነው አለ መጽሐፍ። This is የኛ kingdom ደግሞ ከሌለው ነው እንደው የሚወሰደው ከሌለው፣ ከዛስ ላለው ይጨመርለታል። That's how the kingdom works። የኛ መንግስት እንደዛ ነው። ካለው አይወሰድም። የኛ መንግስት ላይ ከሌለው ነው የሚወሰደው። ለምን የሌለው ለምንድን ነው? Knowledge ስለሌለው ነዋ፣ ስለማያውቅ ነዋ። አንድ ነገር ልንገራችሁ፣ በ secular ኡ ዓለም ላይ ባለጸጎችን ጠርታችሁ ስሙኝ፣ አምስት ባለጸጋ ሰዎች ጠርታችሁ ቁጭ አድርጋችሁ እንዴት በለጸጋችሁ ብትሏቸው፣ በዓለም ነው የምላችሁ፣ እንዴት በለጸጋችሁ ብትሏቸው you will find something in common።
እነዚህ አምስት ሰዎች ያደረጉትን አንድ common ነገር ታገኛላችሁ በመሃል፣ because ለ prosperity የዓለም system አለ፣ የዓለም መንገድ አለ። ስለዚህ የበለጸጉ ሁሉ common ነገር አላቸው። የደኸዩ ሁሉ common ነገር አላቸው። They have something in common። ሁሉ አንድ ያደረጉት ነገር አለ። ድሃ ለመሆን ሰው ዝም ብሎ ድሃ አይሆንም። He must do something። በእግዚአብሔር kingdom ውስጥ the same thing ነው። ይኸውላችሁ፣ የእግዚአብሔር መንግስት አስተሳሰብ ወደ ውስጣችን ካልመጣ፣ ለዛ አስተሳሰብ surrender ካላደረግን ከእግዚአብሔር የምንቀበለው ነገር አይኖርም። እግዚአብሔር ስላልሰጠን ግን አይደለም። It's not his fault። ከኔ ጋር ናችሁ ወይ? መጽሐፍ ሲናገር እንደዚህ አለ። እግዚአብሔር፣ ይኸውላችሁ፣ የእግዚአብሔር መንግስት ማወቅ ማለት እግዚአብሔርን እንድናውቅ የሚያስፈልገን ማወቅ ማለት ነው። እስቲ ኤፌሶን 1 ላይ ሂዱ። ኤፌሶን 1 ላይ፣ ሃሌሉያ። Surrender ማድረግ አለብን። በጌታ ፍቅር የውላችሁ ምለምናችሁ ነገር ይሄ ነው። የጌታ መንግስት አሰራር ማወቅ ከምንም እውቀት የተሻለ እውቀት ነው። Then you will win። እንደዚህ ይላል ኤፌሶን 1:17፣ ኤፌሶን 1:17። ሃሌሉያ። ይህንን የእግዚአብሔርን መንግስት እውቀት ተመልከቱት። ይሄም አለ፣ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስ አምላክና አባት ይበልጥ እንድታውቁ። Praise God። Knowledge ነው። አሜን። ምን አለ? የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ ምን እንድትሉ? እንድታውቁ። እንዴት ነው የምታውቁት? የጥበብና የመግለጥ መንፈስ፣ praise God፣ እንዲሰጣችሁ ያለማቋረጥ ምን አደርጋለሁ? የመጀመሪያው የእግዚአብሔር መንግስት እውቀት ማለት ይሄ ነው። እሱም እግዚአብሔርን የማወቅ knowledge, who God is። ሃሌሉያ። እግዚአብሔር ማን ነው የሚለው እውቀት የእግዚአብሔር መንግስት እውቀት ቁንጮና የመጨረሻና የመጀመሪያ እውቀት ነው። Who is he? እግዚአብሔር መልካም ነው። ይሄ እኮ ትልቅ እውቀት ነው። እግዚአብሔር መልካም ነው የሚለውን እውቀት እኮ አንዳንድ ሰዎች ጥርሳቸውን ነክሰው ነው የሚሉት። አልገባችሁም? እልህ ይዟቸው ነው። በነገር ውስጥ ሆነው ጉዳዩ እርር ሲያደርግ እግዚአብሔር መልካም፣ no, no, that's not the point። እግዚአብሔር መልካም ነው የሚለው እውቀት ውስጣችን መግባት አለበት። ምን ማለት ነው? ማንኛውም በህይወቴ ላይ ያለ ክፉ ነገር ከእግዚአብሔር አይደለም ማለት ነው። እኔ ለአንተ እንዲህ አይደለሁም ማለት አይደለም። አንዳንድ ሰው እግዚአብሔር መልካም ነው ሲል እኔ ግን ለአንተ እንዲህ ነኝ እያለ፣ no, no, no። እግዚአብሔር he is good። Praise God። ስለዚህ ምንም ነገር መልካም ያልሆነ ነገር ቤታችሁ ከተገኘ ከእግዚአብሔር አይደለም። Identify ማድረግ አለባችሁ። ቁጭ ብላችሁ ይሄ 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 ከእግዚአብሔር፣ የማትወዱት ዕቃም ካለ ይሄ ከእግዚአብሔር። Praise God። አሜን አትሉም? የማትወዱትን መኪና ካለ ቤት ውስጥ ይሄኛው ከእግዚአብሔር አይደለም። Praise God። የጎረቤት አሪፍ መኪና ካያችሁ ያ ከእግዚአብሔር ሊሆን ይችላል። Every good thing። ይሄን እኮ ነው ማሰብ ያለባችሁ። ቤታችሁ ቁጭ ብላችሁ እግዚአብሔር መልካም ነው ማለት ነው። እግዚአብሔር መልካም ነው ስትሉ ቁጭ ብላችሁ ቤታችሁ ላይ መቁጠር አለባችሁ። ህይወታችሁ ላይ ጌታ ሆይ ይሄ ካንተ አይደለም፣ አይ ነው አውቃለሁ። ይሄ ካንተ አይደለም፣ ይሄ ካንተ አይደለም፣ ይሄ ካንተ አይደለም። Yes, leave ማለት አለባችሁ። እግዚአብሔርን እንድታውቁ። ከዛስ በምን አይነት እውቀት ነው ያለው? በ head knowledge አይደለም። በስጋዊ እውቀት ነው? በመንካት በመቅመስ ነው? No። በዓለማዊ እውቀት ነው? በሳይንስ ነው? No, no, no። የጥበብና የመግለጥ መንፈስ፣ the spirit of revelation and wisdom። ከጌታ ቤት ቁጭ ብላችሁ he will give you the revelation። ሃሌሉያ። መልካምነቱ ይበዛላችኋል። ምናልባት በውድቀት ውስጥ እንደው mess ውስጥ እንኳን ገብታችሁ when you have the revelation እግዚአብሔር መልካም ነው ትላላችሁ። ያ revelation ይዟችሁ የሚወጣው። ከእግዚአብሔር ለመቀበል መጀመሪያ እግዚአብሔርን ማወቅ ያስፈልጋል። He is good. He is love. ሃሌሉያ። He is Jehovah Jireh። እግዚአብሔር provider ነው። እግዚአብሔር ሰጪ ነው። እግዚአብሔር አቅራቢ ነው። እስቲ በደንብ አሜን በሏ። He is your provider። እግዚአብሔርን ማወቅ እኮ ማለት ይሄ ነው። When you have the revelation በጌታ ቤት ትሆኑ፣ I know you are my provider። ስራዬ ለእኔ አያቀርብልኝም። መንግስት ለእኔ አያቀርብልኝ። እስቲ አሜን በሉ። ደሞዜ አይደለም የሚያቀርብልኝ። I know you are my provider። ሐዋርያው ጸ እንደዚህ አለ፣ ይሄን እግዚአብሔር እንድታውቁ እፈልጋለሁ። I'm praying for you።
ያለማቋረጥ ተንበርክኬ ጸልያለሁ። የምጸልየው ግን ብር ስጣቸው ጌታ ሆይ፣ ኑሯቸውን አስተካክል፣ ኧረ ሚስት ባርክን፣ ኧረ ባል ስጣቸው፣ ኧረ አንድ ላይ አድርገህ እንደው ሀገር ቀይርላቸው፣ እንደው ቪዛም ፈልግላቸው። No, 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 no፣ እንደዚህ አይነት ጸሎት የለም። እኔም እጸልይላችሁ አለ። ሃሌሉያ! የክርስቶስ አምላክ የሆነው አባት የሆነው የእሱ መረዳት እሱ እንድታውቁት የጥበብ መንፈስ፣ የመግለጥ መንፈስ፣ the spirit of revelation፣ ሰው በ normal አይምሮ ሊያቅ የማይችለው የእግዚአብሔር ማንነት። ሃሌሉያ! ሰው የታሪክ መጽሐፍ አንብቦ ሊገባው የማይችል የእግዚአብሔርን ማንነት እንድታውቁ I pray, I pray። Revelation ኑ ሲመጣላችሁ አለ በስጋ አይደለም ጌታን የምታውቁት በመገለጥ ነው። ስለዚህ በስጋ የሆነ ነገር ስታዩ ምንም አይገርማችሁ። ለምን? You have a revelation. Praise God. Now you have a revelation. ውጋት ሲሰማችሁ ውጋት ስሜት ነው፣ but you have the revelation። ምን የሚል? እግዚአብሔር በሽታን አይሰጠኝም። ከእግዚአብሔር የሆነ በሽታ የለም። ይሄ በሽታ ከኔ ጋር መኖር because no, no, no፣ መጽሐፍ ሲናገር እኔ እግዚአብሔር አምላክህ ፈዋሽህ ነኝ። I am your healer። እስራኤል ጋር መጥቶ እኮ እንደዚህ አለ፣ እኔ ፈዋሽህ ነኝ፣ ሐኪም አይደለሁም። I'm your healer። እግዚአብሔር አያክምም ይፈውሳል እንጂ። Praise God። እግዚአብሔር በሽታችሁን treat አያደርገውም፣ ያስወግደዋል። Praise God። ይሄ revelation በውስጣችሁ፣ ይሄ እኮ መገለጥ ነው፣ እውቀት እኮ አለ። ይሄ revelation, this is a revelation knowledge። ማንም ከውስጣችሁ ሊወስደው የማይችለው፣ ማንም ከውስጣችሁ ሊያወጣ የማይችለው። ይኸውላችሁ ይሄ ጥላ የሌለበት እግዚአብሔር ይገለጥላችኋል። ጥላ የለበትም አለ ያዕቆብን በደንብ አስተውሉ። በእግዚአብሔር ዘንድ ጥላ የለም። የእግዚአብሔር bad የሆነ ገጽታ የለውም። ሰው ገጽታ አለው እኮ፣ አንድ ቀን ይፍቃል፣ አንድ ቀን ያቆጣል፣ አንድ ቀን no, no፣ እግዚአብሔር ገጽታ የለውም አለ። You need to have the revelation of that። እየጸለይኩላችሁ ነው አለ። እየጸለይኩላችሁ ነው። ኧረ ሃሌሉያ! እየጸለይኩላችሁ ነው። ይሄን prayer, by the way, ይሄን ጸሎት you have to pray every day። አንድ ነገር ልንገራችሁ፣ personal life ላይ የማደርገውን ነገር ልንገራችሁ፣ ከመንፈሳዊ አባቶች የተማርኩትን ነገር ልንገራችሁ። Every day when you pray, when you have a devotional time every day፣ ከአፋችሁ መጥፋት የሌለበት ጸሎት ይሄ ነው። The spirit of wisdom and revelation to know him። ለምን? እግዚአብሔር ታውቆ የሚያልቅ አምላክ አይደለም። መጽሐፍ ሲናገር እንደውም እዛው ላይ ቁጥር ምዕራፍ 3 ላይ ከመታወቅ በላይ ይለዋል። ማለት ከመታወቅ በላይ ነው። Every day ኪዶ every day በልሳን እየጸለያችሁ meditate አድርጉ። ምን መሰላችሁ? The spirit of wisdom and revelation to know you more. Praise God። እግዚአብሔር እየበራላችሁ ሲመጣ እንደናንተ አይነት ሰው አይገኝም። እንደናንተ አይነት ሰው አይኖርም። የእናንተ ችግር ገንዘብ ማጣት አይደለም። ባል ሚስት ማጣት፣ ኑሮ ማጣት፣ no, that's not your problem። የ kingdom knowledge ነው። ለምን? እያንዳንዱ በረከት ተንጣፏል ላይ ነው ያለው፣ ሰፎ ነው ያለው። Praise God። ብቻችሁን በባዶ ቤት ውስጥ የሚያስጨዋችሁ revelation ያስፈልጋችኋል። አሜን ነው። ስለዚህ አለ የምጸልይላችሁ አለ እግዚአብሔርን አሰራሩ እንዲገባችሁ፣ የእግዚአብሔር ሐሳብ እንዲገለጥላችሁ፣ የእግዚአብሔር ፈቃድ እንዲገለጥላችሁ፣ ከሁሉ በላይ የእግዚአብሔር personality, praise God, his fatherness፣ አባትነቱ፣ ቸርነቱ፣ ሰጭነቱ፣ ረጂነቱ፣ ኧረ ሃሌሉያ፣ መልካምነቱ። You need to have that revelation። እግዚአብሔር ክፉ እንደሆነ እያሰበ ከእግዚአብሔር መልካም ነገር መቀበል አይቻልም። It's impossible። ያ ሰውዬ ምንድን ነው ያለው? ያ talent ኡን የቀበረው፣ አቤት መንፈስ ቅዱስ፣ talent ኡን የቀበረው ሰውዬ እኮ እንደዚህ አለ፣ አንተ ጨካኝ እንደሆንክ። ሲመጣ እኮ ጠብቆት ነው ንጉሱን። ለሰው እኮ አይደለም የነገረው፣ ለራሱ የነገረው። አንተ ክፉ እንደሆንክ፣ ጨካኝ እንደሆንክ፣ ካልዘራህበት የምታጭድ፣ ያልሰጠኸውን የምትጠይቅ አረመኔ መሆንህን አውቄ። እንደዚህ ይባላል ሰው ንጉሥ ጋር ሄዶ? ይሄንን አውቄ አለ የሰጠኸኝን talent ቀበርኩት። ለምን? ከጠፋብኝ እንደምትገለኝ አውቃለሁ። ትሰቅለኛ አይደለም የሰጠኸኝን አንተ ያልሰጠኸውን የምትፈልግ ሰው ነህ። እንደዛ እኮ ነው ያለው። ንጉሱን እንዲህ እያለ ከንጉሱ የሚቀበለው ነገር አለ እንዴ? ንጉሱ እንደዚህ ያለው አውቀህ ኖሯል ለካ አለው። እንዲህ አይነት ሰው መሆኔን according to your word እኮ እንደሚለው ኢየሱስ እኮ እንደ እምነትሽ ይሁንልሽ እንዳላት ማለት ነው።
ይኸው እኮ ነው። አንተም እንዳልከው አውቀህ ኖሯል ለካ። በል ውሰዱና አለ፣ ከዚህ ሰውዬ ወስዳችሁ 10 talent ላለው ጨምሩለት። ይህን ሰውዬ ደግሞ አለ ወደ ተባለው ቦታ፣ ስሙን አልጠራውም። ለምን? እግዚአብሔር ክፉ እንደሆነ እያሰበ ከእግዚአብሔር መልካም ነገር መቀበል የሚችል ሰው የለም። እግዚአብሔር ልክ እንደሱ ድሃ እንደሆነ እያሰበ ሰው መባረክ የሚችል ሰው የለም። አንዳንድ ሰው እኮ እግዚአብሔር ልክ እንደሱ በመከራ ውስጥ እንደሚያልፍ ነው የሚያውቀው። አውቃለሁ ጌታ ያለበት ሁኔታ ግን እንትን ያስፈልገኛል ይላል። ሲጸልይ ራሱ እንደዛ ነው። ጌታ ሆይ ባለመረዳት እረዳሃለሁ። ስንት ሰው እየለመነህ እንዳለ አውቃለሁ። Tight እንደሆንክ ይገባኛል። Humble መሆኑ ነው ሲጸልይ። You will receive nothing። አየህ፣ ስትጸልይ ንግግር ያስፈልጋል። ሰማይና ምድር ሞላዋ ያንተ እንደሆነች I know He is my provider። ሐዋርያ ጳውሎስ እንደዚህ አለ፣ I pray continually ነው የምጸልይ። ለኤፌሶን ቤተክርስቲያን የጸለየ ይሄንን ያለማቋረጥ የምጸልይላችሁ አለ። ለችግሮቻችሁ መፍትሄ እንድታገኙ አይደለም አለ። No, the spirit of wisdom and revelation፣ እርሱን ማወቅ እንዲጀምሩ ነው አለ። እርሱን ማወቅ ስትጀምሩ ጠላት ያንስባችኋል። Situation ኣችሁ ማነስ ይጀምራል። በእውነት ነው የምነግራችሁ። Every situation በሕይወታችሁ ላይ ያለ መሟሸሽ ይጀምራል። መሟሸሽ ይጀምራል። የትኛው ችግራችሁ ነው እስቲ እግዚአብሔር ጋር ተጋፍጦ በደህና የሚሄደው? Which problem? የትኛው በሽታ ነው? የትኛው መከራ ነው እግዚአብሔርን አይቶት ከእግዚአብሔር ጋር ተጨባብጦ የሚለያይ? The first understanding ሐዋርያ ጳውሎስ ያለው ይሄን ነው፣ እግዚአብሔርን እንድታውቁት። አሜን። ቁጥር 18 ይሄን ብያችሁ ነው፣ በዚህ ነው የምጨርሰው። Next week እንቀጥለዋለን። 18 እንደዚህ አለ። የመጀመሪያው knowledge እግዚአብሔር እንድታውቁ ነው አለ። 18ኛው ቁጥር ላይ ደግሞ እንዲህ አለ፣ እንዲሁም አለ በእርሱ የተጠራችሁለት ተስፋ ይህም በቅዱሳን ዘንድ ያለው ክቡር የሆነው የርስቱ ባለጠግነት wow ምን እንደሆነ ታውቁ ዘንድ የልቦናችሁ አይኖች እንዲበሩ ነው አለ። ተመልከቱ፣ የመጀመሪያው knowledge እግዚአብሔር ታውቁ ነው። ሁለተኛው ግን አለ ለእናንተ የተቀመጠው ርስት ምን እንደሆነ እንዲገባችሁ። Praise God። ርስት አለ አለ በእግዚአብሔር ዘንድ። እግዚአብሔር ሲጠራችሁ የጠራችሁ ርስትን ሊያወርሳችሁ ነው አለ። Now you know who God is። ከዛ በኋላስ የእናንተ ርስት ደግሞ ሊገባችሁ ያስፈልጋል አለ። Portion ኣችሁ እንዲገባችሁ አለ። አይኖቻችሁ እንዲበሩ ጸልይላችሁ። I'm praying for you። ለምን ርስት አላችሁ? ምን ያልተባለ ያልተወረሰ ማለት ነው። ርስት እኮ ርስት የሚባለው እስከሚወረስ ድረስ ነው። አለ ከተወረሰ በኋላ እኮ ባለቤት አለው፣ ርስት አይባልም። መጽሐፍ ቅዱስ ርስት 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 የሚለው ወራሾች እኛ ስለሆንን ነው። ያን ርስት መውሰድ አለብን። ስለዚህ አሁን የምጸልይላችሁ አለ አይኖቻችሁ እንዲበሩ፣ አሜን። የርስቱ ባለጠግነት ምን እንደሆነ እንዲገባችሁ። አረ ሃሌሉያ! ምን እንደሚል ታውቃላችሁ? Amplified Version እንደዚህ ይላል፣ He set apart ይላል። ለናንተ ለይቶ ለናንተ አጥሮ protect እያደረገ ማንም እንዳይነካው፣ ማንም እንዳይዘርፈው፣ ማንም እንዳይወስደው አድርጎ ያስቀመጠላችሁን ርስት ማወቅ እንድትችሉ አይኖቻችሁ እንዲበራ። Praise God። ሐዋርያው እንደዛ ነው ያለው። አያችሁ፣ እግዚአብሔር ለእናንተ ብሎ፣ ኧረ ሃሌሉያ፣ specifically wow። ሮብ ሳስተምር ነበር መላእክቶች እንዳሉን ስናገር ነበር። We have angel አለን እኮ ኪዶ። ሮብ ያልነበራችሁ ያን ሲዲ መግዛት አለባችሁ። የየራሳችን መልአክ እንዳለን እኮ ተደላድለን ጨርሰናል። አለም እንዴ? Praise God, that's what the scripture says. We have angels። ለራሳችን እግዚአብሔር የሰጠን angel አለ። Praise God። Watch የሚያደርገን ማለት ነው። ስንሄድ፣ ስንወጣ፣ ስንገባ፣ አንዳንዴ ስንሄድ ቀድሞን የሚሄድ ምናምን። ሃሌሉያ። ምን አይነት ትምህርት መጣ እዚህ ቤት ብለው ሮብ ያልመጡ ሰዎች አይን አይኔን እያዩ ነው። Praise God፣ አሜን። ሲዲዮን ግዙና ነው የምትሰሙት። It's given, it's given, it's ours። ምንድን ነው የሚለው መሰላችሁ? በዕብራውያን 1:14 ላይ ምን እንደሚል ታውቃላችሁ? ርስትን የሚወርሱትን እንዲያገለግሉ Praise God. መናፍስትን ሰጣቸው ይላል፣ ወይም መላእክትን ሰጣቸው ነው። Now I have got my own angel. Praise God. Every one of you. አሁን ይሄ ራሱ ሌላ revelation ነው። ይሄ ራሱ ሲገባችሁ ነገ ወደ ኋላ ሲገባችሁ ሲገባችሁ ህይወታችሁ ፍልል ማለት ይጀምራል። ይሄ መውጣት መግባት፣ ምን ይሻለኛል፣ ምንድነው ያለው ሁኔታ፣ አገሩ ምንድን ነው፣ ምን ልቅጠር፣ ማንን ላስቀጥር ምናምን ትረሳላችሁ። Praise God. You will have the revelation. You've got your own angel watch የሚያደርጋችሁ። Praise God. እግዚአብሔር ከኛ ጋር ነው ስንል እኮ እንደዛ እያለን ነው። Angel ኦች አሉ። Praise God. አሜን። አያያያ ይሄ ብቻ እናንተ አሁን አንድ angel አለን ስላልኩ ነው በጣም የተጨነቃችሁት አለ። መዝሙር 34 ላይ ምንም ታውቃላችሁ? Praise God. በቅዱሳን ዙሪያ ይላል፣ በጻድቃን ዙሪያ መላእክት ይሰፍራሉ ይላል። አንድ ነው እንዴ የደነቃችሁ? ሰፍረዋል። እንግዲህ ለይላችሁ ሰፍረዋል በብዛት። ወዳችሁ አይደለም በሰላም ወጥታችሁ የገባችሁ አላችሁ። የሰፈሩ አሉ ከዙሪያችሁ ላይ። You have that in you. ሐዋርያው ጳውሎስ ግን የሚያስደው ነገር ይኸውላችሁ፣ የመላእክት አገልግሎት ከውጭ ያለ አገልግሎት ነው። ይሄ የምናወራው ministry ግን በውስጣችን ያለ ነው። እግዚአብሔር ለእናንተ ለይቶ ያስቀመጠው ርስት አለ አለ። Identify አድርጎ ያስቀመጠው ርስት አለ። ልጅነታችሁ ውስጥ ያለ፣ praise God፣ ርስት ተቀምጦላችኋል። መንፈሳዊ አይኖቻችሁ በርተው ያን ርስታችሁን ማየት እንድትችሉ I pray for you፣ እጸልይላችኋለሁ። ለምን ይሄንን knowledge ያልተቀበለ ሰው ከእግዚአብሔር አንዳች ነገር መቀበል አይችልም። እየሰማችሁ ነው ወይ? የተጠራንለት ርስት አለ። ከእግዚአብሔር ምንም ነገር ከመቀበላችን በፊት ይኸውላችሁ እግዚአብሔር ማን እንደሆነና እኛ በክርስቶስ ማን እንደሆነን ማወቅ አለብን። ማንነታችን፣ ዘራችን፣ ደረጃችን፣ ድርሻችን we should know it። ለጸሎት ስንገባ፣ በጸሎት በእግዚአብሔር ፊት ስንቆም እያመነታን አይደለም የምንቆመው። ርስት እንዳለው ሰው የሚያውቅ ሰው ለጸሎት በጌታ ፊት ሲቆም እምነት አለው። By faith ነው የሚገባው። እግዚአብሔርን ያውቃል። Praise God. ርስቱን ያውቃል። አባቴ ሆይ ድርሻዬን ስጠኝ ነው የሚለው። Then you will receive from God. Praise God. አሜን። የእግዚአብሔር መንግስት understanding፣ የእግዚአብሔር መንግስት እውቀት፣ እግዚአብሔር ማን ነው፣ ለእኛ ስለየው ርስት ምንድን ነው፣ ከእግዚአብሔር መቀበል የምንችለው በዚህ mentality።
እግዚአብሔር በሽታን የሚሰጥ አይደለም። Get the revelation.
ሃሌሉያ።
He is your provider. እግዚአብሔር መልካም ነው። እግዚአብሔር ፍቅር ነው። እግዚአብሔር አባት ነው። እግዚአብሔር ቸር ነው። እግዚአብሔር ደግ ነው። እግዚአብሔር ሰጪ ነው። ሼካ ፓራላዲያኖ ማሳ ፖሮሎ ቬሬ ሌቦራ ላባዲያ። Get the revelation. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንድ ደቂቃ ጸልዩ። አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ። የጥበብና የመግለጥን መንፈስ እየጠማችሁ ጸልዩ። Desire that spirit. Desire, desire the spirit. Yes. Yes. ሃሌሉያ፣ ሃሌሉያ። ጸልዩ፣ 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 ጸልዩ። This is your moment. ጸልዩ በእግዚአብሔር ፊት። አንደበታችሁን ክፈቱና ጸልዩ። ዝም አትበሉ። በልባችሁ አትጸልዩ፣ በአፋችሁ ጸልዩ። በአንደበታችሁ ጸልዩ። በልባችሁ no, no, don't pray in your hearts. በአፋችሁ ጸልዩ፣ በቋንቋ ጸልዩ በእግዚአብሔር ፊት። በቋንቋ፣ በቋንቋ፣ በቋንቋ። Yes. Depressed ከሆነ ህይወት፣ ከተሸነፈ ህይወት፣ ከተረገጠ ህይወት፣ ጠላት advantage ከሚወስድበት ህይወት በኢየሱስ ስም በዚህ መገለጥ ነፃ ትወጣላችሁ። በዚህ መገለጥ ነፃ ትወጣላችሁ። Get the spirit of revelation and wisdom. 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 ሼባ ባባ ጋራ ላቦሶ ፖሮሎ ቬዲያ ሬባዲያኖ ማሳ ኮሮሎ ቬጂነ ሜክሬ ሌቦራ ላባያ ፔራዲጋኖ ማሳ ፖሮሎ ቬጂነ ሜጌንቶ ሼባ ባባ ባጋዶሶ ፖሮሎ ቬራ ላባያ ፖራ ሪጋዶሶ ፖሮሎ ቬንቶራ ላቬዲያስ። በጌታ በኢየሱስ ስም እግዚአብሔር ተገለጠ። እግዚአብሔር ተገለጠ በልባችሁ። እግዚአብሔር ተገለጠ በመንፈሳችሁ ላይ። Get the revelation. Get the revelation. Get the revelation.
Don't be ignorant about him. ስለ እግዚአብሔር መሀይሞች አትሆኑ። እግዚአብሔርን በተመለከተ መሀይም አትሆኑ። እግዚአብሔርን በተመለከተ አላዋቂ አትሆኑ። እግዚአብሔርን በተመለከተ መሀይም አትሆኑ። Know him, know him, get the revelation. ሼፓያኖ ማሳ ፖራ ላባያ ፖራ ሬባባባጋላ ቦራ ላባሳ ፖሮ ሎቬዲያ ሬባባጋያ ላባሳ ፖሮ ሎቬጂኔ ሜክሬሌ ቦራ ሬባባያ ፖሮ ሎቬጂኔ ሜክሬሌ ቦራ ላባዲያ ሼባባባጋላ ባራ ላቦራ ላባጂኔ ሜሬሌ ቦራ ፔራ ላቫና ማጋሶ ፖሮ ሎቬዲያ። Give me the spirit of wisdom and revelation በሉት። የጥበብና የመግለጥን መንፈስ ስጠኝ በሉት። አሁን፣ አሁን፣ አሁን ተቀበሉ። የጥበብንና የመግለጥን መንፈስ፣ የጥበብንና የመግለጥን መንፈስ። ተናገሩ፣ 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 ተናገሩ። Give me the spirit of wisdom and revelation, the spirit of wisdom and revelation, the spirit of wisdom and revelation. ሃሌሉያ። ቁጥር 18ን ለአንድ ደቂቃ እንጸልያለን። ቁጥር 18ን ደግሞ 1 minute። እንዲሁም በእርሱ የተጠራችሁለትን ተስፋ፣ ይህም በቅዱሳን ዘንድ ያለውን ክቡር የሆነውን የርስቱ ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ አይኖች እንዲበሩ። አረ ሃሌሉያ፣ ሃሌሉያ። ክቡር የሆነ የርስቱ ባለጠግነት ላንቺ ያስቀመጠ ክቡር የሆነ ርስት አለው ጌታ። ላንተ ያስቀመጠው ክቡር የሆነ ርስት አለው ጌታ። አይኖቻችሁ እንዲበሩ ጸልዩ። Open my eyes በሉት። አይኖቼን አብራ ጌታ ሆይ። Open my eyes, open my eyes, open my spiritual eyes. መንፈሳዊ አይኖቼ ይብሩ። ጸልዩ፣ ጸልዩ፣ ጸልዩ። አንድ ደቂቃ ነው ያላችሁ። አሁን 1 minute, 1 minute, 1 minute. ዤራ ፓያ ፖሮሎ ቮሮሎ ቦያ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክቡር የሆነው የርስቱ ባለጠግነት፣ ክቡር የሆነው የርስቱ ባለጠግነት ለእናንተ ያስቀመጠው፣ ላንቺ ያስቀመጠው፣ ላንተ ያስቀመጠው። Yes. ኦራ ፓያና ማሳ ኮሮሎ ቬዲያ ሼባባ ባጋራ ላቦኖ ሞሶ ፖሮሎ ቬዲጋዶሳ ሼባባ ባጋላ ባራ ላቦኖ ሞሶ ፖሮሎ ቬንቶ ሼካፓያና ማሳ ፖሮሎ ቬዲያ። Yes. ሬባ ባጋና ሞሶ ፖሮሎ ቬጂኔ ሜክሮሎ ቦሮሎ ቬዲያ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ስም አይኖቻችሁ ተከፈቱ። በኢየሱስ ስም አይኖቻችሁ ተከፈቱ። መንፈሳዊ አይናችሁ በኢየሱስ ስም ተከፈተ። የልቦናችሁ አይኖች በኢየሱስ ስም በሩ። በኢየሱስ ስም ተከፈቱ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም ክቡር የሆነው እግዚአብሔር ለእናንተ የለየው ርስት በጌታ በኢየሱስ ስም ይታያችኋል፣ ይገለጥላችኋል። ከዚህ በኋላ ርስታችሁን ማየት ትጀምራላችሁ። ርስታችሁን ማየት ትጀምራላችሁ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ከኔ ጋር እናውጃለን። እግዚአብሔር ሆይ በሉ እስቲ። ቃልህ እውነት ነው፣ የሚሰራ ነው። ያልሰጠኸኝ ምንም ነገር የለም። ያልለቀክልኝ ምንም ነገር የለም። ለዚህ ህይወት የሚያስፈልገኝን ሁሉ፣ ለጤንነቴ፣ ለስኬቴ፣ ለብልጽግናዬ፣ ለህይወቴ፣ ለትዳሬ፣ ለስራዬ፣ ለትምህርቴ፣ ለአገልግሎቴ፣ በህይወቴ አቅጣጫ ሁሉ የሚያስፈልገኝን በጎ ነገር፣ በረከት ሁሉ ሰጥተኸኛል። በጌታ በኢየሱስ ስም የሰጠኸኝን ነገር መቀበል እንድችል፣ የራሴ ማድረግ እንድችል፣ በህይወቴ ላይ እንዲገለጥ ዛሬ ጸልያለሁ በጌታ በኢየሱስ ስም፣ አንተን የማውቅበት የጥበብና የመግለጥ መንፈስ ዛሬ ስጠኝ። በጌታ በኢየሱስ ስም ማንነትህ፣ ባህሪህ፣ ለኔ ያለ ሐሳብ፣ ለኔ ያለ ፈቃድ፣ ነገሮችን የምታደርግበት አደራረግህ፣ አሰራርህ እንዲገባኝ በጌታ በኢየሱስ ስም የጥበብንና የመግለጥን መንፈስ አሁን ስጠኝ። እግዚአብሔር ሆይ፣ በክርስቶስ በኩል ለኔ ያዘጋጀኸውን ክቡር የሆነውን ርስቴን ማወቅ እንድችል፣ ማየት እንድችል፣ መቀበል እንድችል መንፈሳዊ አይኖቼ እንዲበሩ አሁን እጸልያለሁ። በጌታ በኢየሱስ ስም አይኖቼ ይከፈቱ። መንፈሳዊ አይኔ ይብራ። በጌታ በኢየሱስ ስም የኔ የሆነውን ሁሉ አሁን እቀበላለሁ፣ የራሴ አደርጋለሁ፣ ወደ ሕይወቴ አስገባለሁ። በጌታ በኢየሱስ ስም አመሰግንሃለሁ። እስቲ ከፍ አድርጉት ጌታ በደንብ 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 በደንብ። ሃሌሉያ። ተቀመጡ በጌታ ፊት። Praise the Lord።